ቤተሰቦቼ፣ የዛሬው የሚለይ ነው። እንግዲህ በማንኛውም አይነት እድሜ ውስጥ ሆናችሁ መጠቀም ትችላላችሁ። ከእንግዲህ ቆዳዬ ተሸበሸበ፣ ያለ እድሜ ግንባሬ ላይ መስመር መስመር፣ አይኔ ላይ መስመር መስመር ሸንተረሮች ወጡ፣ ቆዳዬ እየተሸበሸበ መጣ ማለት ቀረ። Okay፣ ይሄንን ማስክ ተጠቅማችሁ ማስወገድ ትችላላችሁ። የ40 ዓመት እድሜ እንኳን ብትሆኝ የ25 ዓመት ወጣት እንደሚያስመስልሽ እርግጠኛ ሆኜ ነው የምናገረው። ከእናንተ የምፈልገው ተጠቅማችሁ በ comment አስቀምጡልኝ። 100% ለውጥ እንደምታገኙበት አምናለሁ። የሚገርም ለውጥ፣ ቆዳችሁን ያጠራል፣ ያፈካል። የበለዘ color ሽፍታ ካለ ከፊታችሁ ላይ ያነሳላችኋል። ደረቅ ቆዳ ካላችሁ ወዛማ ቆዳ ያደርግላችኋል። ምን ትፈልጋላችሁ? እረ ስንቱን ተናግሬ ላቁም። ሽፍታ እንትን አይናችሁ ስር ከጠቆረ፣ አይናችሁ ስር የበለዘ እንደዚህ አይናችሁ ስር ብዙ ጊዜ በእንቅልፍ እጥረት ሁሌ የሁሉም ሰው ከንፈራችሁ አካባቢና አይናችሁ ግንባራችሁ ይጠቁራል። ያንን ሁሉ ያጠፋላችኋል። ጽድት ፍክት ያለ ከመሸብሸብ ነፃ የሆነ ቆዳ ይኖራችኋል። Baby face ቆዳ ይኖራችኋል። Okay፣ ይሄንን ቪዲዮ ሙሉ ቪዲዮን አሰራሩን እዩት፣ ተጠቀሙ። ለውጡን በ comment አመሰግናለሁ እንደምትሉ አልጠራጠርም።
ውድ የተከበራችሁ የቻናል ቤተሰቦች እንደምናችሁ፣ እንኳን ለብርሃነ ትንሳኤው አደረሳችሁ። ፋሲካ እንዴት ነበረ? እንዴት አሳለፋችሁ? እኔ ደህና ነኝ። በጥሩ ሁኔታ ከቤተሰብ ጋር አሳልፌያለሁ፣ እግዚአብሔር ይመስገን። ለዚህ ቀን መድረሱ ራሱ ትልቅ ነገር ነው። እንደተለመደው ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የሚገርም ማስክ ነው የምሰራላችሁ። ከአሁን በኋላ ቆዳችሁ እንዳይሸበሸብ፣ ሁሌ ወጣት ሆናችሁ እንድትኖሩ፣ ቢያንስ በማንኛውም እድሜ እንኳን ብትሆኑ፣ በማንኛውም እድሜ ሁኜ የ40 ዓመት እንኳን ሆናችሁ ብትጠቀሙት የ25 ዓመት ወጣት ያስመስላል። ቆዳችሁን ይወጥርላችኋል። የቆዳ መሸብሸብ አይኖርም። ፊታችሁ ላይ ካለ በሂደት ያነሳላችኋል፣ ይወጥረዋል፣ ያስተካክለዋል። የልጅነት መልካችሁን፣ የልጅነት ቆዳችሁን፣ የልጅነት ወጣትነታችሁን የሚመልስላችሁ ማስክ ነው የምሰራው። አሰራሩንም አሳያችኋለሁ። ከኔ ጋር ሁኑ። በጣም በጣም ቆንጆ ነው። ሰርታችሁ ተጠቀሙ። እዚህ ጋር የተሸበሸበ ግንባራችሁ የሚሸበሸብ፣ አይናችሁ ስር መሸብሸቡ ብቻ ሳይሆን ቆዳችሁ እንዲጠራ፣ ጥቋቁር ነገር አይናችሁ ስር ካለ ያነሳላችኋል። ማንኛውም አይነት ቆዳችሁ ላይ ሽፍታ ካለ ያነሳላችኋል። በጣም በጣም ቆንጆ ነው ከምነግራችሁ በላይ ማለት ነው። ሁሌ በተጠቀምን ነው የምትሉት፣ ለውጥ ታገኙበታላችሁ። ቀጥታ ወደ ስራው።
እንግዲህ የዛሬው ደግሞ ትልቅ aloe vera ነው ያገኘሁት። የሚገርማችሁ ነገር የኔ ትንሽ ነበር የተከልኩት፣ ከሰዎች ለምኜ ነው። ስራ ቦታ በጣም አሪፍ ነው። ትልቀቱን እዩት። ሁሌ የምሰራላችሁ ትንሽ ነበረ። የሚገርም ነው። Aloe vera gel በእንቁላል እንሰራለን ማለት ነው። የሚገርም ማስክ ነው ማለት ነው። አሁን እቆራረጠውና ተመልሼ ጄሉን የምፈልገው ይሄንን ብቻ ነው። አንዱ ብቻ ነው። ማብዛት የለባችሁም። ለራሴ ስለሆነ የምሰራው አላበዛውም ማለት ነው። ይሄንን ነው የምጠቀመው። ይሄንን እንግዲህ ይኸው አስቀምጠዋለሁ freezer ውስጥ ማለት ነው። ሌላውን ለሌላ ጊዜ እጠቀምበታለሁ ማለት ነው። አሁን ይሄንን ከላዩ ላይ ቆዳውን ግፍፍ አድርጌ ተመልሼ እመጣለሁ። ካሜራ በአንድ እጄ ስለያዝኩ እንግዲህ ይቅርታ።
እንግዲህ
ይኸው aloe vera gel ኡን በእንደዚህ አይነት መልኩ ልጨዋለሁ ማለት ነው። የምፈልገውን ጄል ወስጃለሁ። አሁን ምንድነው የማደርገው? እዚህ ጋር እንቁላሉን እጠቀማለሁ ማለት ነው። እንቁላሉን ሰብሬ የምፈልገው ቢጫውን ሳይሆን ውሃውን ነው የምፈልገው። ነጩን percent ነው የምፈልገው፣ ነጩን ማለት ነው። ቢጫውን አወጣዋለሁ ማለት የምፈልገው ነጩን ብቻ ነው ማለት ነው።
መልኩ እዩት።
ቢጫውን አልፈልገውም ማለት ነው። Okay፣ ይኸው ነጩን ከዚህኛው ጋር እቀላቅለዋለሁ ማለት ነው።
ሰቦቼ መፍጫ ማሽን እናዘጋጃለን ማለት ነው። እንቁላሉን እንጨምራለን ማለት ነው እዚህ ውስጥ። Okay፣
የውሃውን ማለት ነው፣ ቢጫውን አስኳሉን። ከዛ ምን እንጨምራለን? እዚህ ላይ የነበረውን ነው። አይወርድም እንዴ? Okay፣ እዚህ ላይ ያለውን ይኸው በእንደዚህ አይነት መልክ እጨምረዋለሁ። እንቁላሉንና aloe vera ውን አንድ ላይ እቀላቅለውና በማሽን እመታዋለሁ። አንድ ላይ mix እንዲሆን እፈጨዋለሁ ማለት ነው። Okay፣ አሁን ፈጭቼው ተመልሼ እመጣለሁ። በእንደዚህ አይነት መልኩ ፈጭቼዋለሁ። እዩት፣ ወረፋ እስኪወጣ ድረስ አንድ ላይ mix አድርጌዋለሁ ማለት ነው። አሁን በእቃ እጨምረዋለሁ ማለት ነው። የሚገርም ለውጥ ታገኙበታላችሁ። እውነቴን ነው የምላችሁ። እስከ ዛሬ ከሰራዋቸው ማስኮች እንደዚህ ማስክ በጣም የወደድኩትና ለውጥ የሰጠኝን እኔ አላቅም፣ ያየው አይመስለኝም።
በቃ ሁሌ የምሰራቸው ነገር በጣም የሚደንቁ ናቸው በእውነት። ይሁት እዚህ ጋር እዚህ ላይ እንጨምረዋለን ማለት ነው። የምንፈልገውን ነገር ሁሉ የሰራ ነው ማለት ነው። ሁለቱን ነገር በቃ አያችሁት ምን እንደሚመስል፣ እንዴት ወተት እንደሆነ ማለት ነው። እዚህ ጋር እንቁላል ብዙ ጊዜ ሽታ ስለሚያመጣ ሎሚ እናዘጋጅና ሎሚ ምንም አይነት side effect አያመጣም። Okay፣ ጥሩ አይደለም ለቆዳ ምናምን የምትሉ ሰዎች አላችሁ። ከኬሚካል ይሻላል። ኬሚካል ከመጠቀም ሎሚ መጠቀም ይሻላል። Okay፣ ስለዚህ ደረቅ ቆዳ ያላችሁ እህቶቼ፣ አሁን እዚህ ጋር main point ኡን ልነግራችሁ የምፈልገው ደረቅ ቆዳ ያላችሁ እህቶቼ ካላችሁ እዚህ ላይ olive oil ጨምሩ። Coconut oil ካላችሁ coconut oil በጣም ቆንጆ ነው ለቆዳ፣ እሱን ተጠቀሙ። ካልሆነ almond oil ጠብ አድርጉበት ማለት ነው። Okay፣ እኔ ቆዳዬ ደረቅ ቆዳ አይደለም። በፊት ደረቅ ቆዳ ነበረ። በጣም treatment ኦችን እየተጠቀምኩኝ ቆዳዬ አሁን ወዛማ ቆዳ ሆኖልኛል። ስለዚህ አያስፈልገኝም ቅባት ነገር ማለት ነው። እናንተ ግን ደረቅ ቆዳ ያላችሁ እሱን ጨምሩበት። ሎሚ መጨመሩ እንዳትረሱ። ሎሚ ሽታ ዘንካ እንዲያነሳልን ይረዳናል። ሽታ ደግሞ ካለው ፊታችን ላይ ማቆየት አንችልም፣ ስለሚያስጠላ ማለት ነው። ሎሚ ለዛም ነው የምንጠቀመው ማለት ነው። Okay፣ ስለዚህ አሁን ቀጥታ ወደ መቀባቱ እንሄዳለን። ይሄ ቪዲዮ like አርጉ please፣ ሁላችሁም ተጠቀሙና ለውጡን በ comment አስቀምጡልኝ። የቆዳ መሸብሸብ ካሁን በኋላ ፊታችሁ ላይ አይኖርም። በቃ ሁሌ baby face ነው የሚኖራችሁ። ጽድት ያለ color፣ የቆዳ ልጅ መሆን ብቻ ሳይሆን የጠራ ቆዳ ይኖራችኋል፣ የጸዳ ቆዳ ይኖራችኋል። Okay፣ አይናችሁ ስር በጭራሽ የጠቆረ ካለ ይጠፋል። የበለዘ color ይፈካል። በጣም የሚያምር ወዛማ color ይኖራችኋል። የ25 ዓመት ወጣት ያስመስላችኋል። የሚገርም ነው። ሰርታችሁ ተጠቀሙ። እኔ አሁን እቀባለሁ፣ አሳያችኋለሁ።
የሜካፕ የምትጠቀሙበትን ስፖንጅ ተጠቀሙ። Okay፣ ለመቀባት ማለት ነው። እዩት። በስመ አብ፣ ምንም አይነት ሽታ የለውም ሎሚ ስለጨመርኩበት ማለት ነው። እናንተም ሎሚ ጨምሩበት። Aloe vera በጣም ቆንጆ ነው። በነገራችን ላይ aloe vera ለብቻው ቆርጣችሁ ቆረጥ ቆረጥ አድርጉትና ቆዳውን ከላዩ ላይ እላጡትና freezer ውስጥ አስቀምጡት። Okay፣ freezer ውስጥ ልክ በረዶ ሲሆን ቀን በቀን እያነሳችሁ ትንሽዬ ትቆርጡትና አይናችሁና ሙሉ ፊታችሁን ተቀቡት። ሁሌ ከቤታችሁ አትጡት። Okay፣ የሚገርም ለውጥ በቃ magic ነው፣ magic ነው ማለት ትችላላችሁ። ቆዳችሁን እንዴት እንደሚያጠራው፣ ጥቋቁር ነገር ፊታችሁ ላይ አይኖርም በጭራሽ። የሚገርም color ነው የሚኖራችሁ። በቃ እስከ ዛሬ ለምን አልተጠቀምንም ትላላችሁ። በእንደዚህ አይነት መልኩ እቀባዋለሁ ማለት ነው። ይሄ ሜካፕ የምቀባበት የብሩሹ ልጄ ጥላብኝ ነው። አይገርማችሁም? አራት አምስት ነበረኝ፣ የት እንደገባ አጣሁት። ያለኝ አማራጭ በዚህ መጠቀም ስለሆነ ነው። እንግዲህ ሰው ባለው ነው የሚጠቀመው። ከዚህ ስር ምናምን ወይኔ እንዴት ደስ እንደሚል ልነግራችሁ አልችልም። ምን ነው ሰው አጠገቤ ብትኖሩ እኮ ሰጣችኋለሁ። እንዴት ቆዳችሁን እንደሚወጥርላችሁ በቃ ሁሌ ወጣት ነው የምትሆኑት። በቃ ልክ እንደኔ ማለት ነው። አንዳንድ comment ኦች ታስቁኝ ያላችሁ እኮ፣ አንዳንድ ሰው በጣም ያስቃል። እውነት እኔ ክፉ መናገር አልፈልግም። አባት ለየትኛው ጊዜ ነው ክፉ የምንነጋገረው? ከቻላችሁ አንገታችሁ ጭምር ብትቀቡ በጣም ቆንጆ ነው። በአጠቃላይ ቆዳችሁ የተሸበሸበበት ቦታ በሙሉ እየፈለጋችሁ ቀቡት። ሕፃን ነው የሚያስመስላችሁ። በቃ ሁሌ ወጣት ደስ ይላል እኮ ወጣት ሆኖ መኖር፣ ወጣት ሆኖ መሞት። በቃ ሁሌ ቆዳችሁ ያለ እድሜያችሁ ለምን ይኮማተራል? ቆዳችሁ ያለ እድሜያችሁ የሚኮማተረው ዋናው ነገር ውሃ ጠጡ። Please ውሃ በደንብ ጠጡ። 10 ብርጭቆ በቀን መጠጣት አለባችሁ። ውሃ ማትጠጡ እህቶቼ ብዙ ጊዜ ቆዳችሁ ያለ እድሜያችሁ የተሸበሸበ ነው፣ ደረቅ ነው፣ ይሰነጣጠቃል። የሚሰነጣጠቀው ደግሞ እዚህ ጋር መስመር መስመር እየወጣ እየተሸበሸበ ይመጣል ያለ እድሜያችሁ ማለት ነው። ውሃ በጣም ትልቅ ሚና አለው ለሰው ልጅ ማለት ነው። በእንደዚህ አይነት መልኩ ቀብቼዋለሁ። በደንብ ላጠጣው እፈልጋለሁ። እዚህ ጋር በተለይ የጠቆረ አይናችሁ ስር የሚጠቁር ካለ ገና ስቀባ እዩ color ኤን እንዴት እንደሚያፈካ። በጣም ብዙ ቆሻሻ ከቆዳችን ላይ ያነሳልናል። የሚገርም የሚገርም color ነው የሚኖራችሁ፣ ጽድት ያለ በቃ እዚህ ጋር በተለይ። Okay፣ ይኸው በእንደዚህ አይነት መልኩ አጠጥቼዋለሁ ፊቴን ማለት ነው። እስኪደርቅ ድረስ 25 ደቂቃ እንቀመጣለን። ሽታ የለው፣ ምንም የሚሸት የሚያስጠላ ሽታ የለው። ሎሚ ስለተጠቀምን ማለት ነው። አያችሁ፣ ሎሚ ጥቅሙ ይሄ ነው። Aloe vera የሚገርም ነው ለቆዳና ለፀጉር የሚገርም ነው። Aloe vera ተነግሮለት የማያልቅ፣ በተለይ ለፊታችን በስመ አብ በቃ የ20 ዓመት ወጣት ነው የሚያስመስለው። በጣም አሪፍ ነው። እኔ ወድጄዋለሁ። አልፎ አልፎ እጠቀም ነበረ፣ ግን አልተመቻቸልኝም ለእናንተ ቪዲዮ ለመስራት እንጂ እጠቀመው ነበረ። እኔ በጣም አሪፍ ነው። በቃ ውጥርጥር ነው የሚያደርግላችሁ። በቃ ህፃን ልጅ መምሰል ደስ አይልም እንዴ? ምንድን ነው ያለ እድሜ መሸብሸብ? አትስነፉ። ደግሞ ብዙ ጊዜ ካለቻችሁ ጊዜያችሁ ላይ ቁጥብ አድርጋችሁ ለራሳችሁ ጊዜ ስጡ። Okay፣ በትዳርም እኮ ትዳራችሁ እንትን የሚለው ራሳችሁ ስትጠብቁ ጽድት ስትሉ ነው እንጂ ተዝረክርካችሁ ንጽህናችሁ ሳትጠብቁ ያለ እድሜያችሁ ወድቃችሁ ስትታዩ አብሯችሁ የሚኖር ሰው ራሱ ውጭ ያለችዋን ያያል። Okay፣ ያ ነገር መሆን የለበትም። ሲደርቅ ተመልሼ እመጣለሁ። እዩት እንዴት እንደወጠረኝ መናገር ራስ ማለት አልቻልኩም። እግዚአብሔርን በጣም ነው የወጠረኝ በኢየሱስ ስም። እዩት እንዴት እንደወጠረው። በስመ አብ በስመ አብ። እዩት ካውያን ያደረገው ፊቴን፣ አፍንጫዬን ራሱ እንዴት እንደወጠረው እዩት። እንዴት ውጥር አድርጎ ቀጥ እንዳደረገልኝ የተደፈጠጠ አፍንጫዬን ራሱ ማለት ነው። መናገር አልቻልኩም። እኔ ለሌላ ጊዜ አስቀምጨዋለሁ። አንገቴ ድረስ ነው የምቀባው። ውጥር ነው የሚያደርገው። በጣም አሪፍ ነው። በስመ አብ እኔ ወድጄዋለሁ። ታጥቤ ልምጣና አብረን እናያለን ማለት ነው። በጣም አሪፍ ነው። ይሄ ነው የሚፈለገው። በቃ የልጅነት ቆዳን የሚመልስ፣ የቆዳ መሸብሸብን የሚያስወግድልን ይሄ ማስክ ነው። 100% ማለት ነው። ሰርታችሁ ተጠቀሙ። እዩት። Wow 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 wow! እዩት እንዴት ጥርት እንዳደረገው ቆዳዬን በእናታችሁ። በስመ አብ እኔ ወድጄዋለሁ። አያችሁት እንዴት እንደሚያጠራ wow! የሕፃን ልጅ ቆዳ ነው ያስመሰለው። ቆዳዬ በጣም ነው ልስልስ ያለው። እዩት የተቀባውበት ቦታ በሙሉ እንድታዩ ትፈልጋለሁ። እዩት ከግንባሬ እንዴት እንደነጣ፣ ግንባሬ እንዴት ጽድት እንዳለ እዚህ ጋር እዚህ ጋር እዩት። እያንዳንዷ ቦታ የተቀባሁት ሙሉ ፊቴ ጽድት ነው ያደረገው። ጽድት ከምነግራችሁ በላይ ማለት ነው። እኔ በጣም ወድጄዋለሁ። እናንተም ሰርታችሁ ተጠቀሙ። ሌላ ምን እላችኋለሁ? አሁን በዚህ ላይ ለፊቴ የምጠቀመው የራሴ ክሬም አለኝ። እሱን ደግሞ ለራሴ የምጠቀመው ነው።
እኔ ሁሌ
እናንተም ይስማማኛል የምትሉትን መጠቀም ትችላላችሁ። በነገራችን ላይ በበዓል ማግስት እንደዚህ ምግብ ተሰርቶ ተደክሞ ተለፍቶ ድክም ያለ ቆዳችሁን ማደስ ማለት ነው። በተዘዋዋሪ ማደስ በቃ። እኔ ሜካፕ ምናምን እንግዲህ አላቅም፣ ጥሎብኝ በተፈጥሮ ነገር ነው የምጠቀመው። እንደዚህ ነው። የትም ሲሄድ እንደዚህ ነው። የሚያውቁኝ ያውቁኛል። ምንም ነገር አልኳኳል። እንዲህ በጣም የባሰ ፕሮግራም ከሰዎች ጋር የምትቀርቢ ነገር ካልሆነ በስተቀር ስራዬ ብዬ በሆነ ባልሆነ ይሄ foundation ምናምን እኔ ፊቴን ቆዳዬን አላበላሽም። Okay፣ በጣም መጥፎ ነው ለቆዳ፣ ማዲያት ያመጣል ከጊዜ በኋላ። ብዙ ጊዜ foundation makeup የሚጠቀሙ እህቶቻችን ፊታቸውን እስኪ ትኩር ብላችሁ እዩ። ልክ ሜካፑ ሲነሳ ፊታቸው እንዳለ በማዲያት የተበላሸ ነው፣ አያምርም። በዚህ ላይ ቆዳቸው ያለ በቃ እሱን ስለለመደ እንዴት ነው ግርግዳ ቀለም መቀባት ማለት እኮ ነው። ሜካፕ መቀባት ማለት ቀለም መቀባት። ይሄ ግርግዳ ቀለሙ ከላዩ ላይ ከተነሳ ያስጠላል። መልሰን እንቀባዋለን አይደል? ለማደስ እንደዛ ማለት ነው። ስለዚህ እኔ አላስለምደውም። የዛሬ ይሄን ይመስላል። ጽድት ፍክት ብያለሁ። እንግዲህ እናንተም ሰርታችሁ ተጠቀሙ። ይህንን ቪዲዮ ከወደዳችሁት like አርጉ፣ subscribe አርጉ። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝት ይበል። Like አርጉ። ሌላ ምንም የምለው ነገር የለም። Subscribe አርጉ። ስለተከታተላችሁኝ አመሰግናለሁ። Bye።